የአይን ሕክምና ተቋም የተጀመረው ወደ 40 ዓመት በላይ አለው። ወደ 43 ዓመት ገደማ። የአይን ሕክምናው እንዲቋቋም ያስገደደበት አንደኛው ዋናው አብይ ምክንያት ቀደም ሲል የስጋ ደዌ በሽታ የብዙዎችንም አይን ይጎዳ ነበረ። አይናችን blink እንድናደርግ፣ እንድናርገበግብ፣ እንድንዘጋ፣ እንድንከፍት የሚጫወተውን ጡንቻ የሚያዘው ነርቭ አለ፣ optic nerve የሚባለው። ይሄ ብዙ ጊዜ በስጋ ደዌ ጀርሞች ይወረርና ነርቩ ይጎዳል። ነርቩ ሲጎዳ ጡንቻዎቹን ማዘዝ ይሳነዋል። በዚህም ጊዜ ጡንቻዎቹ paralyze ያደርጋሉ፣ almost ሽባ ይሆናሉ። እና እነዚህ ነርቮች ሁሉ paralyze ያደርጋሉ፣ ይጎዳሉ። ሲጎዱ ምንም አይነት ጉድፍ ቢገባ ወደ አይናቸው የስጋ ደዌ ታካሚዎች አይሰማቸውም። ስለዚህ ያ ጉድፍ እዛ ውስጥ ይቆይና ኢንፌክሽን ይፈጥራል። ያ ኢንፌክሽን በሚፈጠርበት ጊዜ ብሌኑ ይቆስላል። ቆስሎ ሲድን ጠባሳ ይፈጥራል። ጠባሳ ካለ ደግሞ ብርሃን ወደ ውስጥ ሊገባ አይችልም። ልክ መስታወት ቀለም እንደተቀባ መስታወት ጠባሳው ብርሃን ወደ ውስጥ እንዳይገባ በማድረግ የሰውየውን እይታ ይወስዳል ማለት ነው። ስለዚህ ብዙ በርካቶች የስጋ ደዌ ታካሚዎች በእንደዚህ አይነት ሁኔታ አይናቸውን እያጡ ሲሄዱ CBM የሚባለው Christian Blind Mission የሚባል እስካሁን ድረስ የአለርትን የአይን ሕክምና እየረዳ ያለ ተቋም ነው። ይሄ ድርጅት የአይን ሕክምና እዚህ መከፈት አለበት፣ ብዙ ሰዎች አይናቸው እየተጎዳ ነው በሚል ነው ይሄ የአይን ሕክምናው ሊከፈት የቻለው። እና ሲከፈትም በዚያን ጊዜ በኢትዮጵያ ውስጥ እጅግ በጣም አነስተኛ በጣት ብቻ የሚቆጠሩ የአይን ሐኪሞች ስለነበሩ ዶክተር ሽሚት ሌሽነር የሚባል ጀርመናዊ የአይን ስፔሻሊስት ከጀርመን አገር አምጥተው ይሄ የሕክምና መስጫው የአይን ሕክምና መስጫው በአንድ ክፍል ውስጥ ተጀመረ። አንድ አምስት አልጋዎች ከሌሎች ከ medical ward ኦች ተወስደው ኦፕሬሽን ሲደረጉ በሽተኞች የሚተኙበት አንድ አምስት አልጋዎች ነበሩት። በእንደዚህ አይነት ሁኔታ ተጀምሮ ከዚያ በኋላ ህብረተሰቡ በቂ የአይን ሕክምና መስጫ ተቋማት ስለሌሉ demand ኡ እየጨመረ ሄደ። እየጨመረ ሲሄድ በርካታ ሰዎች ወደዚህ ሲመጡ ይሄ እንግዲህ ይሄ አይን ሕክምና መስፋፋት አለበት ተብሎ በመንግስትም በ CBM ም እምነት ተጥሎበት ይሄ building፣ ይሄ አሁን ያለንበት building ከጀርመን International Lions Club ጋር በመቀናጀት Lions Club ገንዘቡን አዘጋጀ። CBM ይህንን ቤት አሰራ። አሁን ሰባት የምርመራ ክፍሎች አሉ። የአይን መመርመሪያ ክፍሎች አሉ። Biometric ክፍሎች አሉ። አልትራሳውንዶች ይከናወናሉ። እና ከአንድ ሐኪም ዛሬ ወደ ዘጠኝ ሐኪሞች የደረሰበት ደረጃ ነው ያለው። እንግዲህ በዚህ በአይን ማዕከል እጅግ በጣም በርካታ ታካሚዎች መጥተው ይመረመራሉ። በቀን ከ150 ያላነሱ ታካሚዎች መጥተው ይመረመራሉ። Surgery የሚያስፈልጋቸው በሞራ፣ በ glaucoma፣ squint አይናቸው የተንሸዋረረ፣ pterygium የሚባል ትርፍ ስጋ በአይናቸው ላይ እየበቀለ ያሉ እንትኖች እና የተለያዩ አይነት ሕክምናዎችን ሲሹ ወደዚህ ይመጣሉ። ይታዩና ለኦፕሬሽን ኦፕሬሽን ክፍል ሄደው ቀጠሮ ወስደው ይሄዳሉ። በቀጠሯቸው መጥተው ደግሞ አስፈላጊው surgery ይደረግላቸዋል። ሌላው የ optometry አገልግሎት አለን። ይሄ optometry አገልግሎት የምንለው የመነጽር ምርመራ የተሟላ የመነጽር መመርመሪያ አለን። በዚያ computerized የሆነ መሳሪያዎች አሉ። እዛ ተመርምረው መነጽር ይሰጣቸውና ይሄዳሉ። በተጨማሪም ደግሞ የአልትራሳውንድ፣ ለምሳሌ እነዚህ መሳሪያዎች፣ ከኋላ ያሉት መሳሪያዎች የሚያሳዩት የአይናችንን የፊተኛውን አካል ስለሆነ ከውስጥ ያለው ከኋላ ያለው ሊታይ የማይችል ስለሆነ ምን አይነት ችግር አለ የሚለውን ደግሞ ለመለየት አልትራሳውንድ አገልግሎት ያገኛሉ። በተጨማሪም biometry የሚባል፣ ለምሳሌ ለ cataract surgery፣ ለሞራ surgery በሚመጡበት ጊዜ operated ሆነው ሞራ ያለበት ሌንስ ከወጣ በኋላ የሚገባው artificial lens power ኡ ምን ያህል መሆን አለበት የሚለውን calculate አድርጎ የሚያስቀምጥ እንትን ነው። ያ ራሱ የታካሚውን የእይታ quality እንዲጨምር እና quality ውን ጠብቆ እንዲሄድ የሚያደርግ ስራ ነው። አሁን 34 አልጋ አለው ሆስፒታሉ። በእነዚህ 34 አልጋዎች ላይ ታካሚዎችን በሞራ፣ በግላኮማ፣ በተለያዩ የአይን ችግሮች ተይዘው ያሉ ህሙማንን operate እያደረገ እያስተኛ አገልግሎት ለህብረተሰቡ በሰፊው የሚሰጥበት ተቋም ሆኗል።
ይሄ ሲያልቅ ይሄ እንቀጥላለን። እቺ ለብቻ ነች።
ሳየው ግን በጣም ቆንጆ ነው፣ ለውጥ አለው። ከበፊት ካለሁበት ብዙ ለውጥ አለኝ። በቀደም በምን ነገር በጣም ደስ ብሎኛል። አመሰግናለሁ። በጣም ትልቅ ነገር መሆኑ ነገርኩህ እኮ፣ ከፈጣሪ በታች ሐኪም መሆኑ ተረዳሁ። በቃ ተረዳሁ። ሌላ ምን የምለው ነገር የለም።
በአሁን ጊዜ አገልግሎቱን በዚሁ በአለርት ብቻ፣ በሆስፒታሉ ብቻ ሳይገታ የአይን ሕክምና ስፔሻሊስቶች በሌሉባቸው አካባቢዎች outreach፣ ለምሳሌ የገጠር የመስክ ስራ ሁሉ እየዞረ ይሰጣል። ለምሳሌ በግንደበረት፣ ወሎ ውስጥ ቦረና፣ ወረኢሉ፣ ባሌ፣ ዶዶላ፣ ኢጃጂ፣ ግንደበረት በመሳሰሉት አካባቢዎች የአይን ሕክምና መስጫ ተቋማት ስለሌሉ ህብረተሰባችን ደግሞ በአይን ሕክምና ተቋማት ማጠርና በቂ ሕክምና ባለሙያዎች ባለመኖሩ አይናቸው እየታወረ ቤት እንዳይቀሩ የአይን ሕክምና መስጫ ተቋማት በሌሉበት እየዞርን እየሄድን 100፣ 120፣ 130 ኦፕሬሽኖች እየሰራን እንመለሳለን። ይሄም actually የአይነ ስውርነትን ለመቀነስ ከሚደረገው እንቅስቃሴ አኳያ የበኩሉን አስተዋጽኦ ያደርጋል ብለን የምናምንበት ነው። በሌላ በኩል ነርሶችን ለአንድ ዓመት በአይን ሕክምና ሙያ በማሰልጠን ophthalmic ነርሶች ተብለው ይወጣሉ። እነዚህ በገጠሪቱ ኢትዮጵያ እንደ front line fighters blindness ን fight የሚያደርጉ ባለሙያዎች ሆነው ነው የሚሰሩት። እና በርካቶች ለምሳሌ በተለያዩ ክልሎች የአይን ስፔሻሊስቶች በሌሉበት እነዚህ የአይን ነርሶች፣ የአይን ሕክምና ነርሶች ለህብረተሰቡ ከፍተኛ ጠቀሜታ እየሰጡ ናቸው። እና ከአቅማቸው በላይ የሆኑትን፣ surgery የሚያስፈልጋቸውን፣ በከፍተኛ ባለሙያዎች ኦፕሬሽን ሊደረግላቸው የሚገባቸውን ሰዎች እየላኩ ወይንም refer እያደረጉ አገልግሎቱን እያደረጉ ይገኛሉ። እንግዲህ ሌላው ይሄ ከዚህ በሆስፒታል ውስጥ ከምንሰራው የአይን ሕክምና በተጨማሪ ደግሞ PEEK የሚባል፣ PEEK፣ Personal eye examination kit የሚባል ይሄ በዚሁ በ CBM supported ሆኖ፣ financially supported ሆኖ፣ materially ም supported ሆኖ በትምህርት ቤቶች ተማሪዎች አይናቸውን እየተመረመሩ መነጽር የሚያስፈልጋቸው ልጆች መነጽር እየተገዛ እንዲሰጣቸው የሚያደርግ initiative ነው። ይሄ እንደዛ እንትን ብሎ ሁለት ትምህርት ቤቶች ላይ fully ሙሉ ለሙሉ ምርመራ አድርገን መነጽር ገዝተን አድለናል። አሁን ሶስተኛውን ትምህርት ቤት እንደጀመርን፣ አቡነ ባስልዮስ የሚባለውን እንደጀመርን ትምህርት ቤት ተዘጋ። አሁን ትምህርት ቤት በሚከፈትበት ጊዜ አዲስ ሕይወትንና ባስልዮስ ትምህርት ቤቶችን እናዳርሳለን ብለን እንገምታለን። ለምን? ልጆች በልጅነታቸው በወጣትነታቸው የእይታ ችግራቸው ከታወቀና በመነጽር ከተስተካከለላቸው ዘመናቸውን በሙሉ ደስተኞች ሆኖ ሊኖሩ ይችላል። አሁን በአለርት ሲባል በአብዛኛው ህብረተሰቡ ዘንድ የሚታወቀው በአይን ሕክምናውና በቆዳ ሕክምናው ነው። እና ከዛ አኳያ በተለይም ደግሞ በየገጠሩ እየሄድን operate በምናደርግበትና የሕክምና አገልግሎቱን በምንሰጥበት ጊዜ ከዛ ክልል ያሉት ሰዎች ሁሉ በቃ አለርትን ያውቁታል፣ ወደ አለርት ነው የሚመጡት። እና እንደዚህ አይነት positive የሆነ ተጽዕኖን የፈጠረ ሆስፒታል።